አጠር አድርገን ነው የምንማማረው። እግዚአብሔር ሁላችንንም ያስተምረን። ስለዚህ እንኳን አደረሳችሁ ብለናል። እንኳን አብሮ አደረሰን አትሉ? እንኳን አደረሳችሁ። እግዚአብሔር ዘመኑን የምህረት ያድርግልን። ሞት የማንሰማበት ዓመት ይሁን። ለቅሶ የማንሰማበት ዓመት ይሁን። ጦርነት የማናይበት ዓመት ይሁን። የተራራቁ የሚቀራረቡበት ዓመት ይሁን። የተጣሉ የሚታረቁበት ዓመት ይሁን። እግዚአብሔር የፍቅር ዓመት ያድርግልን። እግዚአብሔር በረዳን መልኩ ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል እንዲህ የሚል ቃል ይሆናል። የተወደደው ሰዓት አሁን ነው፣ የተወደደውም ቀን ዛሬ ነው ይላል። የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ክርስቲያኖች በላከው መልእክቱ በሁለተኛ ቆሮንቶስ በምዕራፍ 6 ከቁጥር 2 ላይ ተጽፎ የምናገኘው ኃይለ ቃል ነው። የተወደደው ሰዓት አሁን ነው ይላል። ቃሉን እንድትናገሩ ትፈልጋለሁ። የተወደደው ሰዓት በሉ እስኪ። ቀዝቀዝ ብላችኋል። ዓመቱ ላይ በሞቅታ አይሻልም? በሞራል ብንሻገር ይሻላል። በኃይል ብንሻገር ይሻላል። የተወደደው ሰዓት በሉ እስኪ አሁን ነው። የመዳንም ቀን ዛሬ ነው። እግዚአብሔር ዛሬን የተስፋ ቀን ያደርግልን፣ የምሕረትን ቀን ያደርግልን። ሰዓታችን የተወደደ ይሁን። የተወደደው ሰዓት አሁን ነው ይላል። ይህንን ቃል የተናገረው ብርሃነ ዓለም ልሳነ እፍረት መምህረ አሕዛብ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በሁለተኛው መልእክቱ ማለት ነው ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ነው የሚለው፣ በተወደደው ሰዓት ሰማሁ በመዳንም ቀን ረዳሁህ ይላል። የተወደደው ሰዓት ደግሞ አሁን ነው፣ የመዳንም ቀን ዛሬ ነው ይላል። ይሄንን ርዕስ ለምንድን ነው የመረጥነው? ቅዱስ ጳውሎስ የተወደደ ሰዓት ብሎ ከሰዓታት ሁሉ የለየው ለምንድን ነው? የመዳን ቀን ብሎ ከቀናት ሁሉ በላይ የለየው ለምንድን ነው? ትንሽ ነገር እንማማር። ሁላችንም እንደምናውቀው እንደ ግዕዝ አቆጣጠር እንደ ቤተ ክርስቲያናችን አቆጣጠር አሁን ያለንበት ጊዜ 2017 ዓመተ ምህረት ዘመነ ማቴዎስ ወንጌላዊ በመጀመሪያው ወር በመጀመሪያው ሳምንት በአምስተኛው ቀን ላይ ነው ያለነው። እግዚአብሔር ዘመናችንን ይባርክልን። ስለዚህ የተወደደው ሰዓት አሁን ነው አለ ሐዋርያው። ቤተ ክርስቲያናችን ዘመኗን የምትለውጠው፣ ዘመኗን የምትቀይረው፣ አዲስ ዓመቷን የምታከብረው በመስከረም ወር ላይ እንደሆነ ሁላችንም የምናውቀው ምስጢር ነው። የምዕራቡ ዓለም ዓመቱን የሚቀይረው ዘመኑን የሚለውጠው በየትኛው ወር ላይ ነው? በየትኛው ወር ነው? በጥር ወር ላይ ነው። እኛ ግን ዘመናችን የምንለውጠው ዘመናችንን የምንቀይረው መስከረም ወር ነው። እኛ እንቀድማለን። ማን ይቀድማል? መቅደማችሁ ደስ አይላችሁ? እግዚአብሔር እኮ አስቀድሞናል። እኛንን ወደኋላ እየተጎተትን ያለ ነው። እግዚአብሔር እኮ መሪ አድርጎናል። አሁን ግን ከኋላ እየተሰለፍን ነው። አባቶቻችን ዘመኑን ቀድመውት ነበር። ትውልዱን ቀድመውት ነበር። በእውነት የአባቶቻችን ስልጣኔ ስንመለከተው ዓለም ልብስ ባለበሰበት ጊዜ አባቶቻችን ግን በጥበብ ያጌጡ ነበሩ። ዓለም ቤት በማይሰራበት ጊዜ እነሆ ከእንስሳት ጋር ጫካ በጫካ ሲሯሯጥ፣ አባቶቻችን ግን አለቶችን ሰንጥቀው በአለቶች ከተሞች የሰሩ ነበሩ። በረከታቸው ይደርብን። እኛ ግን በአባቶቻችን እንኮራለን። መልካም ነው። ግን ሁለት ነገር መስራት አለብን። ከተቻለ አባቶቻችን የሰሩትን ታሪክ መድገም፣ ቢያንስ ቢያንስ ደግሞ አባቶቻችን የሰሩትን ነገር ማወቅ ይጠበቅብናል። አሁን ታሪክም እየሰራን አይደለም። አባቶቻችን የሰሩትንም ጥበብ ደግሞ እያወቅነው አይደለም። ከሁሉም ቀርተናል። እኛ ያለው ውስጥ ላይ ነው ያለነው። እኛ ፉክክር ብቻ ነው ያለነው። እኛ ስጋዊ ስሜት ብቻ ውስጥ ነው ያለነው። እኛ በስጋ ፍላጎት ውስጥ ነው ተተብትበን ያለነው። እግዚአብሔር ከስጋ ሐሳብ ከፍ አድርጎ በመንፈስ እንድነጥቅ የመንፈስን ሐሳብ የመንፈሱን ጸጋ ለሁላችንም ይላክልን። ጸጋውን ለሁላችንም ያብዛልን። በእውነት እንዳለፈው ዓመት እንዳለፈው ዘመን አንዱ በአንዱ ላይ የሚነሳበት ሳይሆን አንዱ አንዱ የሚደግፍበት ዘመን መሆን አለበት። የተወደደው ሰዓት ከሆነ ይሄ ነው።
የመዳን ቀን የሚሆንልን ከሆነ ይሄ ነው። አንዱ አንዱን የሚጥልበት ሳይሆን አንዱ አንዱን የሚደግፍበት መሆን አለበት። አንዱ አንዱን የሚያሳድድበት ሳይሆን አንዱ አንዱን የሚቀበልበት መሆን አለበት። አንዱ አንዱን የሚገፈትርበት ሳይሆን አንዱ ሌላውን የሚያቅፍበት መሆን አለበት። እግዚአብሔር ሁላችንንም በህብረት ያኖረን። እግዚአብሔር አንድነታችንን ይባርክልን። እግዚአብሔር ህብረታችንን ይቀድስልን። ስለዚህ አባቶቻችን ቀድመው በመስከረም ወር ላይ ዘመናቸውን ይለውጣሉ፣ ዘመናቸውን ይቀይራሉ። ስለዚህ እኛ ዓመቱ ተለውጦ በአዲስ ዘመን በአዲስ ዓመት ላይ ነው ያለነው። እስኪ ትንሽ ነገር እንበል። ለምንድን ነው መስከረም ወር ላይ ቤተ ክርስቲያናችን ዘመኗን የምትለውጠው? ለምንድን ነው መስከረም የሆነው? ብዙ ምክንያት፣ ብዙ ሀተታ አለ። ሁለት ነገሮችን ብቻ ልናገር ጊዜን ለመቆጠብ ያህል። አንደኛው በመስከረም ወር ዓመታችን የምንለውጥበት ምክንያት ሰዓቱን ስንመለከተው የምስራቁ አፍሪካ ሰዓት በተለይም የኢትዮጵያና የኤርትራ ሰዓት ስንመለከተው የቀኑም ርዝመት ከሌሊቱ ርዝመት ጋር በመስከረም ወር ላይ እኩል ነው። ስንት ስንት ሰዓት ነው? ስንት ስንት ሰዓት ነው? 12 ሰዓት 12 ሰዓት ነው። የቀኑ ጊዜ 12 ሰዓት ነው። የሌሊቱም ጊዜ ስንት ሰዓት ነው? 12 ሰዓት። ተመሳሳይ ብርሃን፣ ተመሳሳይ የሌሊት ወይም የጨለማ ጊዜ አለ። 12 ሰዓት 12 ሰዓት ነው ሁለቱም። ይህ የሚከወነው ወይም ደግሞ ይህ የሚሆነው በዓመት ሁለት ጊዜ ነው። ይሄም ዕሪና መጸውና ዕሪና ጸደይ ይባላል። ይሄም ዘመነ መጸውና ዘመነ ጸደይ ማለት ነው። የመኸር ጊዜና የበልግ ጊዜ በመስከረም ወርና በመጋቢት ወር፣ በእነዚህ በሁለት ወራት የመስከረም ወርና የመጋቢት ወር የሌሊቱ ርዝመት ከቀኑ ርዝመት ጋር እኩል ነው። ጥቅምት ላይ ግን ሌሊቱ እየጨመረ ቀኑ ምን እየሆነ ይመጣል? እየቀነሰ ይመጣል። ቀንሶ ቀንሶ ሄዶ ሄዶ ታኅሳስ ላይ ቀኑ በጣም ይወርድና የገና ምን ይባላል አባቶቼ? የገና ጀንበር ይባላል። የመቼ ጀንበር ይባላል? የገና ጀንበር ምን ማለት ነው? ፀሐይ ከምህዋሯ በታች ወርዳ የምታበራበት ጊዜ። ስለዚህ ቀኑ በጣም አጭር ይሆናል። የፀሐዩ ጊዜ በጣም አጭር ይሆናል። ብርሃን ዝቅ ሲል የማብራት አቅሙ ይቀንሳል። ስለዚህ ፀሐይ ከምህዋሯ በታች ወርዳ የምታበራበት ጊዜ የገና ጀንበር ይባላል ማለት ነው። ጌታችን የተወለደው በዚያ ሰዓት። ለምንድን ነው በገና በታኅሳስ የተወለደው ሲባል ፀሐይ ከምህዋሯ ዝቅ የምትልበት ስለሆነ፣ እውነተኛው የጽድቅ ፀሐይ ኢየሱስ ክርስቶስ ከመንበረ ጸባኦት ከክብሩ ከመንበሩ ከዙፋኑ ወርዶ እኛን ፈለገን፣ ዝቅ ብሎ አበራልን። ክብርና ምስጋና ለስሙ ይሁንልን። ዝቅ ብሎ አበራልን። ፀሐይ ከምህዋሯ የምትወርድበት ስለሆነ ወርዶ እኛን ከፍ አደረገን። እኛ ወደ እርሱ መሄድ የማንችል ስለነበረ እርሱ ወደ እኛ መጣ። እኛ እርሱን ማግኘት ስለማንችል እርሱ እኛን ፈለገ። እኛ መሄድ ስላቃተን እሱ ወረደልን፣ በሩን ከፈተው። መውጫ መግቢያ መሰማሪያ ሆነልን። በእርሱ እንድንሰማራ እግዚአብሔር ይርዳን። በእርሱ እንድንወጣ በእርሱ እንድንገባ። ሕይወት ያለው በዚያ መንገድ ነው። ኑሮ ያለው በዚያ መንገድ ነው። ሌላ መንገድ የለም። ሌላ መስኮት ነው። ሌላ አቋራጭ ቆራጭ ነው። እውነተኛው መንገድ እሱ ነው። የተከፈተው የድኅነት በር፣ የተገለጠው የድኅነት በር፣ መግቢያ መውጫ አጥተን ስንጨናነቅ ነበር። ታፍነን ወድቀን ነበር የነበርነው። ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ ወርዶ ከፍ አደረገን። ስለዚህ ፀሐይ ከምህዋሯ በታች ወርዳ እንደምታበራ ድንግል ማርያም ፀሐይን ዝቅ ብላ አየችው። ፀሐይን እንዴት ብላ አየችው? ሰማይን ጎንበስ ብላ አየችው ይሉናል ሊቃውንቱ። ሰማይን ጎንበስ ብሎ ይታያል? ይታያል? ቀና ብሎ ነው አይደለ? ቀና ብሎ ነው። ድንግል ማርያም ግን ሰማይና ምድር የተሸከመ አምላክ፣ ሰማይና ምድር በመዳፉ የጨበጠ ጌታ በመዳፎቿ ስለነበረ ሰማይን ዝቅ ብላ አየችው። በረከቷ በሁላችንም ላይ ይደርብን። ስለዚህ የሌሊቱ ጊዜ እየጨመረ የፀሐዩ ጊዜ ደግሞ እየቀነሰ ይመጣል። እዚህ ላይ ይብቃል፣ እንዳይረዝምብን። መስከረም ወር ላይ ሌሊቱና ቀኑ እኩል ስለሆነ ከመጋቢት ጋር መስከረም ላይ እንለውጣለን። ታዲያ ለምን መጋቢት አልሆነም? ይሄ ደግሞ ሁለተኛው ምክንያት። ሁለተኛው ምክንያት በመስከረም ወር ላይ ዘመናችንን የምንለውጥበት ምክንያት ምንድን ነው ሲባል የምስራቁ አፍሪካ በተለይም ደግሞ የኢትዮጵያና የኤርትራ አየር ሁኔታ ስንመለከት በመስከረም ወር የዝናቡ ጊዜ እያለፈ የምኑ ጊዜ ይመጣል? የፀሐዩ ጊዜ ይመጣል። የብርሃኑ ጊዜ ይመጣል። ጨለማው እየተሸነፈ፣ ጨለማው እየተሻረ፣ ጨለማው እየወደቀ፣ ጨለማው እየተገፈፈ፣ ብርሃኑ እየነገሰ ይመጣል። በመስከረም ወር ላይ በተለይም በሀገራችን፣ በተለይም በሰሜኑ ደግሞ የሀገራችን ክፍል ብርሃኑ እየነገሰ ይመጣል። ጎርፉ እየቀነሰ ይመጣል። ዝናቡ እየቀነሰ ይመጣል። ሌሊቱ እየቀነሰ ይመጣል። ስለዚህ የብርሃን ጊዜ ስለሆነ፣ ብርሃን የሚበራበት ጊዜ ስለሆነ፣ ምድር የምታሸበርቅበት፣ ምድር በአበባ የምታምርበት፣ ሰማያት በከዋክብት ደምቀው የሚታዩበት ጊዜ ስለሆነ፣ ምድራችን አዲስ ልብስ ለብሳ አምራ የምትታይበት ጊዜ ስለሆነ እኛም በዚሁ ዓመታችንን አዲስ እናደርጋለን። እግዚአብሔር ከሁላችንም ጋር ይሁን። መስከረም ወር ላይ የምንቀይርበት ምክንያት ሁለቱ ምክንያት ይሄ ነው። ስለዚህ ዓመታችን ተለውጧል። የተለወጠው ዓመት ደግሞ የተወደደ ዓመት ተብሏል። ምን አይነት ዓመት ተብሏል? የተወደደ ዓመት። የተለወጠው ሰዓት ደግሞ የተወደደ ሰዓት ተብሏል። የመዳን ቀን ዛሬ ነው። የተወደደው ሰዓት አሁን ነው። የተወደደውም ዓመት ይሄ ነው ብሏል ቅዱስ ጳውሎስ። ስለዚህ ዓመቱ መቀየሩ ከምን ጋር ነው የሚያያዘው? ዓመተ ምሕረት ነው የምንለው። ምንድን ነው የምንለው? ዓመተ ምሕረት። ዓለም ከተፈጠረ፣ ዘመን ከተቆጠረ፣ በቤተ ክርስቲያናችን አቆጣጠር፣ በግዕዝ አቆጣጠር 7500 ስንት ነው? 17 ነው። ይሄ ዓመተ ዓለም ይባላል። ከዚያ ውስጥ 5500 ዓመተ ፍዳ ዓመተ መርገም ይባላል። ያ 5500 የተወደደ ሰዓት አልነበረም። የመዳን ጊዜ አልነበረም። የናፍቆት ጊዜ ነበረ። የመከራ ጊዜ ነበረ። የጨለማ ጊዜ ነበር። የኃጢአት ጊዜ ነበር። ሰው በአጋንንት አሽክላ ስር ወድቆ የነበረበት ዘመን ነበር። ሰው በኃጢአት የወደቀበት ዘመን ነበር። ሰው በጨለማ የወደቀበት ዘመን ነበር። ሰው ከእግዚአብሔር የራቀበት ዘመን ነበር። የተወደደ አልነበረም። የተመረጠ አልነበረም። ለሰው ልጅ ምርጥ ሰዓት አልነበረም። ለሰው ልጅ የተመረጠ ጊዜ አልነበረም። የተወደደ ዓመት አልነበረም። ያ 5500 ዘመን አለፈ። ክርስቶስ መጣና ተወለደ። ዓመተ ፍዳ ዓመተ መርገም የሚለውን ዓመተ ምሕረት አደረገው። የተወደደ ሰዓት ሆነ። የተወደደ ደቂቃ ሆነ። የተወደደ ዕለት ሆነ። የተወደደ ሳምንት መጣ። የተመረጠ ወር መጣ። የተወደደ ዓመት መጣ። ስለዚህ የተወደደው ሰዓት አሁን ነው፣ ጌታ ከሰማይ የወረደበት። የተወደደው ዓመት ይሄ ነው፣ እግዚአብሔር ሰው የሆነበት። የተወደደ ዓመት ይህ ነው፣ አምላክ ሰው ሆነ፣ ሰው አምላክ ሆነ የተባለበት። የተለወጠው ዘመን ይሄ ነው። ጨለማው አልፎ ብርሃኑ መጣ። ሌሊቱ ተሽሮ ቀን ተተካ፣ ክርስቶስ ተወለደ። ስለዚህ የተወደደ ሰዓት የተወደደ ዓመት ተባለ። ስለዚህ እኔ እናንተ እየኖርን ያለነው በተወደደው ዓመት ውስጥ ነው። በየትኛው ዘመን ነው? ይሄንን ይላል መጽሐፍ፣ እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ። ይሄንን ብዙዎች ለማየት ወደው ነበረ። ይሄንን ብዙዎች ለማየት ተመኝተው ነበር፣ ናፍቀው ነበር። ይሄንን ለመስማት ፈልገው ነበር። የተወደደው ሰዓት ላይ ለመድረስ ብዙ የጓጉ ነበሩ። የተወደደው ቀን ላይ ለመድረስ ብዙ የተመኙ ነበሩ። የተወደደው ዓመት ላይ ለመድረስ ብዙ የወደዱ ሰዎች ነበሩ። ግን እነርሱ አላዩም፣ አልሰሙም። የሰሙ ጆሮቻችሁ፣ ያዩ ዓይኖቻችሁ ምን የሆኑ ናቸው? የተመሰገኑ ናቸው። ስለዚህ እየተጠቀምንበት ነው ወይ? የተወደደውን ዓመት በርካሽ ነገር እያሳለፍነው እንደሆነ፣ ዘመኑ ውድ ነው፣ ዓመቱ ውድ ነው፣ ሰዓቱ የተመረጠ ነው። ግን የተመረጠ ስራ እየሰራንበት ካልሆነ፣ በርካሽ ነገር እያባከን ነው ከሆነ፣ አሁን ዘመኑ ተቀይሯል ተብሎ፣ ዘመኑ ተለውጧል ተብሎ እኛ ካልተለወጥን ምን ጥቅም አለው? ቁጥር ነው የሚለወጠው። 17 እና 16 ያው ነው። ቁጥር በቁጥር ነው። ግን እኛ መለወጥ አለብን። መጽሐፉ ምን ይላል? ስለ እኛ መለወጥ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ቅዱስ ጳውሎስ አሁንም ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 12 ቁጥር 2 ጀምራችሁ ተመልከቱ። ይህንን ዓለም አትምሰሉ፣ በልባችሁ መታደስ ተለወጡ። ንስሐ ያልገባችሁ እንደነበር፣ ያ ከንስሐ የራቃችሁበት ዘመን ከነበር አሁን የንስሐ ዘመን መሆን አለበት። በተወደደው ሰዓት ላይ መሻማት ያስፈልጋል። መሯሯጥ ያስፈልጋል። መጓጓት ያስፈልጋል። የተወደደው ሰዓት እንዳይባክንብን፣ የተመረጠው ሰዓት እንዳይባክንብን፣ የባከነ ዕድሜ የባከነ ጊዜ እንዳይኖር። የባከነ ሰዓት የሚባል አለ አይደል? የባከነ ደቂቃ የሚባል አለ አይደል? በዕድሜያችን ላይ የባከነ ደቂቃ የለም። በዘመናችን ላይ የባከነብን ሰዓት የለም። የባከኑብን ዘመናት የሉም። ያባከንናቸው፣ ያጠፋናቸው፣ ያልተጠቀምንባቸው፣ ንስሐ ያልገባንባቸው፣ ወደ ቅዱስ ቁርባን ያልቀረብንባቸው፣ ወደ እግዚአብሔር ያልተጠጋንባቸው፣ ከእግዚአብሔር የራቅንባቸው ዘመናት እነዛ የባከኑ ናቸውና በተወደደው ሰዓት የተወደደ ነገር መስራት እንድንችል እግዚአብሔር ይርዳል። የተወደደ ስራ ያስፈልጋል። በተወደደው ዓመት የተወደደ ስራ ያስፈልጋል። የተወደደ ተግባር ያስፈልጋል። የተወደደ እቅድ ያስፈልጋል። የተወደደ ምርጥ ዓላማ ያስፈልጋል እንጂ በተወደደው ዓመት ርካሽ ነገር መስራት አያስፈልግም። አምላካችን ቅዱስ እግዚአብሔር ዘመናችንን ይባርክልን። ስለዚህ የቀደሙት አባቶቻችን ዘመነ ነቢያት ነበር አይደል? ዘመነ ካህናት ነበር አይደል? ዘመነ መሳፍንት ነበር አይደል? ከዛ ደግሞ ዘመነ ክርስቶስ፣ ዘመነ ሐዋርያት፣ ዘመነ ሐዋርያውያን አበው፣ ዘመነ ሰማዕታት፣ ዘመነ ሊቃውንት ነበር አይደል? የእኛ ዘመን ምን ብለን እንሰይ? እኛ ካልተለወጥን ዘመኑ ክፉ ነው እንላለን አይደል? ምናልባት እኛ ከፍተን ከሆነስ? ዘመኑ ጨካኝ ነው እንላለን አይደል? ምናልባት እኛ ጨክነን ከሆነስ? ስለዚህ ዘመነ ምን እንበለው? ስም አጣንለት አይደል? የእኛ ዘመን ምንድን ነው? እንደ ቅዱሳን ዘመነ ቅዱሳን፣ ቅዱሳን የሚፈሩበት፣ ጻድቃን የሚገኙበት፣ ደጋጎች የሚፈሩበት፣ መልካሞች የሚገኙበት፣ በእነዚያ ዘመኑ ተጠርቷል። በእነሱ ስም ተጠርቷል። አሁን ምንድን ነው የሚባለው ዘመኑ? በዓለሙ ቋንቋ era of ምንድን ነው የሚባለው? Information ወይ የቴክኖሎጂ ዘመን ነው አይደል የሚባለው? የቴክኖሎጂ ዘመን ስለሆነ አይደል ሰዎች ይህንን ከየት አገኘው ስትሏቸው እድሜ ለቴክኖሎጂ፣ ምስጋና ለጎግል የሚል ሰው አለ። ጎግል የሚያመሰግን ሰው አለ። ምስጋና ለእግዚአብሔር የሚለው እኮ እየጎደለ መጥቷል። እግዚአብሔር ይመስገን የሚለው እኮ እየጠፋ መጥቷል። ምስጋና ለቴክኖሎጂ የሚል ትውልድ ያለበት ዘመን እኮ ነው። ስለዚህ ይህን ዘመን ምን እንበለው? እግዚአብሔር ዘመናችንን ይቀድስልን። በመጨረሻ መጽሐፉ እንደዚህ ይላል፣ አቤቱ ዘመናችንን እንደ ቀድሞ አድስ ይላል። እግዚአብሔር ዘመናችንን እንደ ቀደሙት ያድስልን። እግዚአብሔር በዘመናችን እንድንጠቀምበት፣ ንስሐ እንድንገባበት፣ እንድንታረቅበት፣ ውስጣችን ያበሰለውን ያብሰለሰለንን፣ ውስጣችንን ያሳጠንን፣ ማንነታችን ያጎደለብንን፣ ክብራችንን ያሳጣንን፣ ውስጣችን የነጠቀውን፣ ሕይወታችን የነጠቀውን ክፉ ስራ ትተን በበጎ ሐሳብ እንድንታሰር፣ በመልካም ሐሳብ እንድንሸነፍ እግዚአብሔር ዘመናችንን ይቀድስልን።